ውይ እማማ ሞቱ፣ እማማ ሞቱ፣ ነፍስ ይማር፣ ነፍስ ይማር። የእውነት መሞት አልነበረባቸውም ማለት ነው። በጣም ያሳዝናል። በጣም ነው የሚያሳዝነው። እኔ በጣም ነው ልቤ የተሰበረው። እውነት ሱስዬ በጣም ደግሞ ያሳዘነችኝ የሱስዬ ነገር ነው። ምን ሊውጣት ነው? አንዳንዴ የዋህ ሰዎች በቃ በሚያውቁትም ይሁን በማያውቁት መንገድ ይጎዳሉ። አሁን ሱስዬ ወደፊት እስር ቤት ትገባለች ወይስ አትገባም? Oh my God፣ በጣም ነው የሚያሳዝነው ማለት ነው። ወይኔ ጉዴ! ሰላም ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ዛሬ በገዛ ቤቷ ባሏ ፍቅረኛ ይዞ የመጣው ክፍል ቀጣዩን ክፍል ይዘን መተናል ማለት ነው። በጣም ያሳዝናል። እንግዲህ የናርዲ እናት እንደዛ መሆን የለባቸውም ነበረ። ሁሌ ልጆች እንዳሉ ሁሌ ለልጆቻቸው እንዳሰቡ ህመማቸውን እንኳ በደንብ ሳያስታምሙ እንደዚህ በድንገት መቀጠፍ የለባቸውም ነበር ማለት ነው። ይህ ሁሉ የልጆቻቸው የናርዲና የእውነት የበረከት ስራ ነው ማለት ነው። በጣም ነው የሚያሳዝነው። ወይኔ ጉዴ! እና በሌላ በኩል እንግዲህ ሱስዬ በጣም ተናዳ ነበር ማለት ነው። ምክንያቱም ሁሉም ትተዋት ሄደው ሱስዬ እንግዲህ ቤቷ ቁጭ ብላ ማንን ላግባ፣ ከዚህ በኋላስ ከማን ጋር ልሁን? ወይኔ ጉዴ ማንም የለም እኮ በቃ በቃ አበቃ የኔ ነገር እያለች ብቻዋን እያወራች ነበረ። ከዛ ከዘለቀ ጋር ልሆን እንዳይ ደግሞ ያዘለቀ እያለች እዛ part ላይ በጣም ነበር ያሳቀች ማለት ነው። አይረባም ሄዷል እኮ። ከዛ ደግሞ አበክትትበል አንበርክክትበል እሱን ደግሞ አይ እሱ እንኳ አይረባም እንዴ እንደውም ትዳርን ያየ እነ በረከትን ያየ አልፈልግም አላገባም በቃ እያለች ብቻዋን እንግዲህ እያሰበች ዱላዋን ይዛ እየተሽከረከረች ነበረ ማለት ነው። ግን ምን ዋጋ አለው? ማዘር መጡ። ማዘር ከመጡ በኋላ የት ናቸው ልጆች? ስደውልላቸውም ስልካቸው አይሰራም። በረከትና ናርዶስ የት ናቸው ስትል አይ አይ እያለች እንግዲህ ብቻዋን ስታጉመተመት ምንድን ነው ንገሪኝ፣ ምንድን ነው እያለች እያፋጠጠቻቸው ነበረ ማለት ነው። ከዛ በቃ ሙተው ነው ወይ በቃ የሆነ ነገር ሆነው ነው ወይ ናርዶስ ናት ወይ በረከት ናት ወይ በረከት ነው ወይ እያለች እየተጨነቀች ነበር ማለት ነው። እንግዲህ ያው በአጋጣሚ ሆኖ ነገሩን እየነገረቻቸው ነበረ ማለት ነው። ሜላትና በረከት ሜላትና ጌዲ የሚባሉ ልጆች የልጆቻችሁን ትዳር ያፈረሱት እነሱ ናቸው። ቤታቸውን ለማፍረስ ተነጭራሹም ሜላትና ጌዲ ባልና ሚስት አይደሉም። ይህን ሁሉ እያወራቻት ነበረ ማለት ነው ለማዘር። ሲቀጥል ደግሞ በእርግጥ በረከት ማግጧን፣ ነገር ግን ያው ይቅርታ ጠይቆ ነበረ እና ያንቱም ልጅ ደግሞ ሄደች እንደሀረገች ያው ከጌዲ ጋር እያለች ስታወራቸው የኔ ልጅማ በፍጹም አታደርገውም አትባልግም ብላ እንግዲህ ጉሮሮዋን ያዘቻት ማለት ነው። ጉሮሮዋን ስትይዛት እንግዲህ ላቀቅ አልላቀቅ እያለች የእውነት በድንገት ያው መታት ማለት ነው። አይታችሁ ከሆነ እውነት አሁን እዚህ ላይ ማነው አጥፊው? እስኪ ማዘርም በስሜት እንደዛ ማድረግ የለባቸውም ነበር ማለት ነው። በእርግጥ ደንግጠው ነው። ነገር ግን ሱሲ አሁን እዚህ ውስጥ ምን እንትን አላት? ግን ያው የምላሷ ጣጣ መልሶ ራሷን ጎዳት ማለት ነው። አንዳንዴ በማወቅ ይሁን ባለማወቅ የምናወራው ብዙ ነገሮች ዙረው ዙረው ራሳችን ላይ ነው ክስተት የሚፈጥሩብን ማለት ነው። አሁን እናውቃለን ሱሲ በጣም የዋህ ምርጥ ልጅ ነች። እንደውም ከራሷ ይልቅ ለሰው የምትኖር እንዲሁም ደግሞ ትዳራቸው እንዳይፈርስ የምትታገል ልጅ ነች ማለት ነው። ግን ምን ዋጋ አለው? አሁን ወደፊት ምን ሊሆን ነው? ምክንያቱም ለበረከት ደውላለት ና ቶሎ እማማ ክችን ሙተው ተገኙ፣ እኔ ገበያ ሄጄ ስመጣ ሙተዋል ብላ ጠራችው። እንዴት እንዴት ይሆናል? ታይ ንገሪኝ እስኪ የሆነ ነገር ሁሉንም ነገር የኔና የናርዲን ነገር ነግረሽ ይሆን? አልነገርኩም አልነገርኩም ይቅር በለኝ እያለች እንግዲህ እሷ ዋሽታለች። ምክንያቱም ተናግራና እስ በራሳቸው ልላቀቅ አልላቀቅ ሲሉ ነው እንግዲህ የወደቁት ማለት ነው። እኔ ምንም አላደረግኩም፣ ምን ነው በቀረብኝ፣ እዚህ ቤት ሰራተኛ ሁኜ ባልገባ፣ እኔ በሞትኩኝ፣ እኔም ባደረገኝ በፊት ለምን እሳቸውን በቃ እያለች እንደዚህ ራሷን እየወቀሰች ነበር ማለት ነው። በጣም እየተንቀጠቀጠች ነበር። ከዛ በረከት ከመጣም በኋላ ወይኔ ማዬ ሁለተኛ እናቴን አጣሁ እያለ በጣም ነው ሲያለቅስ የነበረው። እውነት ነው፣ ሁለተኛ እናት ናቸው። ምክንያቱም ልጅ ነው የምትላቸው ታስታውሱ ከሆነ ከሌላ እንኳን የምትወልጅ ከሆነ አልፈልግሽም ስትላት ነበር ማለት ነው። በቃ ልጅ ከጎዳና አንጥታችሁ ማሳደግ ትችላላችሁ እያለች ስታወራቸው ነበረ ማለት ነው። በኋላ በረከት እንግዲህ ጌዲን ጠራው ማለት ነው። ሞቱ ሞቱ፣ የናርዶስ እናት ሞቱ ሲል አንተ ደግሞ አትቀልድ፣ ምንድን ነው ሌላ ድራማ ጀመርኮ እያለው ነበረ። የምን ድራማ ነው የምትለው? ናቶሎ ግን ናርዶስ እንዳትሰማ ብሎ እንግዲህ ከመጣ በኋላ በቃ እሱም አለቀሰ። ከዛ ፖሊስ እናምጣ ሲል አይ የምን ፖሊስ ነው የምትለው አለች ሱሴ ማለት ነው። ነገርኩ እኮ ክችን ነው የሞቱት። በዛ ላይ እነሱ እሳቸው ደም ግፊትም ስኳርም አለባቸው። ስለዚህ የምን ፖሊስ ነው አለች ማለት ነው። ከዛ በረከት ደግሞ የምን ፖሊስ ፖሊስ ነው የምትለው ግን ሱሴ ምናልባት አንቺ ነግረሻቸው ይሆን የኔና የናርዶስን? አይ በፍጹም አልተናገርኩም በፍጹም አለች ማለት ነው። ከዛ ጌዲና በረከት እንግዲህ ወጥተው እያወሩ ነበር። ግን ስታስበው ምናልባት ነግራቸው ይሆን የኔና የናርዶስን ምናልባት ሱሲ ስትነግራቸው እንደሆነ የሞቱት ሲል ቢሆንም እኮ ፖሊስ የፖሊስ እጅ ሲገባበት ጥሩ ነው ፖሊስ ብንጠራ ሲል እንዴ ሱስዬ እኮ ለዚህ ቤት ብዙ መስዋዕት ከፍላለች፣ ብዙ ነገር አድርጋለች። እንዴት ነው የምታስበው? በቃ አሁን እሱን ተወውና ለናርዶስ እንንገራት፣ እንዴት እንደምንነግራት እንነጋገር እያለው ነበር። እውነት ለመናገር አሁን እዚህ ላይ ማነው ጥፋተኛ? በጣም ለመፍረድ ያስቸግራል ማለት ነው። እንግዲህ ሱስዬም ማዘር ካልነገሩኝ ብለው ግግም ሲሉባቸው ነበር እንጂ እኮ ሱሲ ለመናገር አልፈለገችም ነበር ማለት ነው። ነገር ግን በጣም ገገሙ፣ በቃ ማዘርም በጣም ገገሙ ማለት ነው። እና አሁን እዚህ ላይ የልጆቹ ጥፋት ነው ወይ ትዳራቸውን በአንድ እግር አልበተኑት ወይ መጀመሪያ የሆኑ ቀስ አድርገው የውሸት ይሄ ውሸት ነው በቃ የውሸት ሲስፋፋ የሰውም ሕይወት እንደሚያጠፋ መማር አለብን ማለት ነው። መጀመሪያውኑ ቢነግሯቸው አሊያ ደግሞ ያኔ በልጅ እንፋታለን ሲሉ በቃ እኔ አልፈልግም ልትላቸው እንኳ ያኔ እንደዛ ቢሆኑ ቀስ ብለው ሊጠሏት ይችሉ ነበር እንጂ አንቺ በረከትን የማታገቢ ከሱ ጋር የማትኖሪ ከሆነ ልጅ አይደለሽም ቢሏት ነው እንጂ እንደዚህ ለሞት አይዳርግም ነበር ማለት ነው። እና እሷም ስትሰማ በጣም አበደች። እንግዲህ እማዬ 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 አለች። የቀብሩ ስነ ስርዓትም ተካሄደ። ያው ጎረቤቱ ሁሉ እያለቀሰ ሜላትን መታ ለቅሶ ለመድረስ ነበረ። እንግዲህ ሜላትና ናርዶስ ለምን መጣሽ እያለች ታንቲራ ተገጣጠመች ማለት ነው። ተጣላች በጣም። ከዛ ሜላት ደግሞ ደውላ እንግዲህ ስትነግራን ነበር ለሰብለ ማለት ነው። ምን አገባኝ ታዲያ ምን አገባኝ እኔ ያለሁት ሌላ ቦታ ነው ስትል፣ አንቺ ግን ምን ሆነሽ ነው የስንቱ በቃ ከሰው አልተፈጠርሽም ስትላት፣ አያገባኝም ነው የምልሽ አያገባኝም ማለት ነገርኩሽ፣ ጉድ ሳይፈላ መተሽ መድረስ አለብሽ ለቅሶውን እያለቻት ነበረ ማለት ነው። ያችኛይቱ ግን አሁንም ሴራዋ እንዳለ ነው። እንደውም በእናቷ ሞት ሁሉ ደስተኛ ሆናለች ማለት ነው። ያሳዝናል። ግን ሜላት ወደ ራሷ እየተመለሰች ነው። ደስ ይላል ማለት ነው። የሚያሳዝነው ነገር በረከት እኮ ራሱ በቃ እኔ ከዚህ በኋላ ምን እያደረግኩ ነው? ልክ እንደ ሕፃን ልጅ የበፊቱን እየደገምኩት ነው ወይ ልመለስ ወደ ቤቴ እያለ ከራሱ ጋር ሲያወራ ነው ይሄ ዱብዳ የወረደበት ማለት ነው። ናርድም ደግሞ ከዚህ በኋላ ውሸት ይበቃል፣ ለማዘርም ቀስ ብለን እንነግራቸዋለን እና ሆቴል ለያዝ ብላ እንግዲህ ሆቴል ከመያዟ ነገሮች እየተስተካከሉ ከመሄዱ ይሄ ዱብዳ ተፈጠረ ማለት ነው። ቀጣይ ምን ይመስላችኋል? ምክንያቱም እኔ እንደማስበው ምናልባት ፖሊሶች ያንን መረጃ ካጣሩ በኋላ የጣት አሻራ ሊኖረው ይችላል። ምክንያቱም ሱሴና እሷ ሱሴን አንቃት ነበረ። ሱሴም ደግሞ ለመታገል አሻራው ይገኛል ማለት ነው። እና ለሱሴ ብሎ በረከት እስር ቤት ይገባ ይሆን? ብዙ መስዋዕት ይከፍል ይሆን? ከገባስ በኋላ ስቀው ናርዶስን እና ጌዲ ይጋቡ ይሆን? ከተጋቡስ ያሳዝናል ማለት ነው። በነገራችን ላይ ያው መጨረሻ አካባቢ በእርግጥ ሱስዬ ትናገራለች እውነቱን፣ እስር ቤት ትገባለች፣ የተፈጠረውን ነገር በሙሉ ትናገራለች። ግን የበረከት ስቃይ አሁንም እየበዛ ነው ማለት ነው።
በማያውቀው ነገር ምክንያቱም ሱሴን ይወዳታል፣ ለዚህ ቤት ብዙ መስዋዕት ከፍላለች እያለ ነበር። በሌላ በኩል የጌዲ እናት በረከትና ናርዲ እንደሚተዋወቁ አውቀዋል። ምን